ቤተሰቦች አሁን ሙሉ ሱቃቸው ተዘርፏል። ሙሉ ሱቃቸው አንድ ነገር የለም። ቅባት እንኳን አታገኙም ሱቃቸው ሄዳችሁ። እና ውዶቼ ያው እንግዲህ ወደ ክፍለ ሀገር ሊሄድ ነው እንዳልኳችሁ። ክፍለ ሀገር አሁን ላይ ያው ሰው መሄድ የሚፈራበት ቦታ ነው። ሰው ብታይ ወደ አዲስ አበባ ተጉዞ ተጉዞ እንደው ክፍለ ሀገር ሰው የለም ነው የምትሉት። ብዙ ሰው ታገኛላችሁ አዲስ አበባ ስትመጡ ግን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። እና ዛሬ እንግዲህ ወደ ክፍለ ሀገር እየሄድኩኝ ነው እና ዛሬ ወደ ክፍለ ሀገር ሊሄድ ነው። የሁላችሁንም ትእዛዝ ተቀብዬ እንግዲህ ባዘዛችሁ መሰረት አብዛኞቻችሁ ልጆች ደግሞ አላችሁ ለምንድን ነው በነፃ ማታደርሱልን እያላችሁ ነው። እሱን ማድረስ እንግዲህ ገና ለአቅመ ነፃ አልደረስንም። ለስንት ሰው በነፃ ተደርሶ ይዘለቃል ብላችሁ ነው። ያው እኛም ከተጎጂዎች ነን። የተጎዳ ቤተሰብ አለን። የተጎዳ ቤተሰብ የሌለ የለም። በእርግጥ እኛም የተጎዳን እናንተም የተጎዳችሁ ናችሁ። እኔ አሁን እንደ ግል ብትጠይቁኝ ቤተሰቦች አሁን ሙሉ ሱቃቸው ተዘርፏል። ሙሉ ሱቃቸው አንድ ነገር የለም። ቅባት እንኳን አታገኙም ሱቃቸው ሄዳችሁ። ቤት ብትሄዱ አንድ የሚለበስ ነገር አታገኙም። አንድ ብርድ ልብስ እንኳን አታገኙም ማለት ነው። ይሄ ነገር ሁሉ ተዘርፎባቸዋል። ግን ከነሱ የባሰ አለ፣ ከነሱ የሚብስ አለ። ከነሱ ለሚብሰው ነው እርዳታ የሚያስፈልገው። ቤቱ የተቃጠለበት፣ ንብረቱ ሙሉ ለሙሉ የወደመበት፣ ቢያንስ እነሱ አሁን በቃ ለራሳቸው መሆን አያቅታቸውም። የሆነ ነገር አድርገው ያን ነገር መሸፈን ይችላሉ። በልተው ማደር ይችላሉ። በጥቅሉ በ2 ወር ውስጥ ሶስት መንግስት አስተናግጃለሁ ክፍለ ሀገር ማለት ነው። ከሚሴ ላይ ሶስት መንግስት ነበረ በዚህ። እና ውዶቼ ያው እንግዲህ ወደ ክፍለ ሀገር ሊሄድ ነው እንዳልኳችሁ። ክፍለ ሀገር አሁን ላይ ያው ሰው መሄድ የሚፈራበት ቦታ ነው። ሰው ብታይ ወደ አዲስ አበባ ተጉዞ ተጉዞ እንደው ክፍለ ሀገር ሰው የለም ነው የምትሉት። ብዙ ሰው ታገኛላችሁ አዲስ አበባ ስትመጡ። ግን ያው እኛ አልሸሸንም፣ እንደምታውቁት እኛ አልሸሸንም ራሳችንን። የሸሹ ሰዎች ያው እንግዲህ የሸሹ ሰዎች መወቀስ አለባቸው። ንብረታቸውን ቤታችሁን ትታችሁ የት ነው የሸሻችሁት? ግን ያው አስቸጋሪ ሁኔታ ስለገጠማቸው ነው የሸሹት። እኛ ደግሞ ቤታችን ነበርን። ያው የእናንተን እቃ ስንጠብቅ እንዳልኳችሁ ቤታችን ቁጭ ብለን በዚህ በሰሞኑ ነው የመጣ ነው። ያው ትንሽ አይምሯችንን ማደስ እናደርግ እናንተን የምናስተናግዳችሁ ብለን ነው የመጣ ነው። ግን በልቶ ማደር ለማይችል ሰው ነው ያው እርዳታ ያስፈልጋል ስንል የነበረው። ያው ደግሞ እናንተ ያን ያህል እርዳታ ሲባል ትልቅ ነገር ብቻ አይደለም። አንድ ሰው አሁን እንደው ካለው ላይ ትንሽ ነገር ቢያወጣ፣ ያኛውም ካለው ላይ ትንሽ ነገር ቢያወጣ ቢያንስ አንድ ሰው በልቶ እና ያው ሳይራብ ማደር ይችላል በሚለው ነው። በነገራችን ላይ ዛሬ ደግሞ የመጣሁበት ዋና ምክንያት ምን እንደሆነ ታውቃላችሁ? ያው አዲስ አበባ ቀርቷል አሊ ብያችኋለሁ። አሊ ያለው አሁን አዲስ አበባ ነው። እኔ ነኝ ወደ ክፍለ ሀገር የምሄደው። ብዙ ልጆች ያው ከዚህ በፊትም ስጠይቁ የነበራችሁ ለምንድን ነው እቃም ሰውም ሲመጣ ወደ ክፍለ ሀገር ውሰዱልን እያለን እንደውም የተወሰኑ ልጆች ወስደናል። ያው ግዴታ ውሰዱልን ውሰዱን፣ እናንተ ስለምንድን ነው የማትወስዱት? እቃም ካርጎም ስናረግ ካርጓችንን አውጡልን ባላችሁት መሰረት እንግዲህ አሊ አዲስ አበባ ቀርቻለሁኝ ወደ ክፍለ ሀገር ቀስ ብዬ ነው የምሄደው ስላለ እናንተ የምትፈልጉትን ካርጎ መላክ የፈለጋችሁ ካርጎ እቃችሁን ማውጣት ይችላል። አሊ ከዚህ በኋላ ያው አዲስ አበባ ስለሆነ ከክፍለ ሀገር ድረስ እዚህ መጥቶ ሳይሆን የሚጠይቃቸው አሁን በፊት ክፍለ ሀገር ነው ያለው። ከክፍለ ሀገር አዲስ አበባ ድረስ ይመጣል እናንተ ብሎ ነው የሚመጣው። ከዛ እዚህ የሚመጣበትንም የሚመለስበትንም ነው ትራንስፖርት የሚጠይቃችሁ። አሁን ግን ያው ቀለል የሚያደርገው እሱ እዚህ ሆኖ እቃችሁን ተቀብሎ የሚሄድበትን ነው የሚቀበላችሁ ማለት ነው። እና ያው ያንን ለእናንተም አመቻችተን እናንተም በዚህ ተጠቃሚ ትሆናላችሁ አትጎዱም ብለን አስበን ካርጎ እቃ ማድረስም ካርጎ የላካችሁ ልጆች ካርጓችሁን የሚያወጣላችሁ አታችሁ እዚህ ካርጎ እቃ የተቀመጠባችሁ ከአዲስ አበባ ክፍለ ሀገር የትኛውን ቦታ እናደርሳለን። ወደ ወሎም ወደዚህ ወደ ቡታጅራ ምናምንም የትኛውን ቦታ ካርጎ የምትፈልጉ መጠየቅ ትችላላችሁ። ስልክ ቁጥር ያሊ
እንደ አዲስ መላክ ከፈለጋችሁ መላክ ትችላላችሁ።
አዎ፣ እንደ አዲስ መላክ የፈለጋችሁ በስማችን ታስገቡና ይወጣል ካርጎ። ከዛ እኛ ወደ ቤታችሁ በስርዓት ካርጓችሁን ያው በአማና እናደርሳለን። ምንም ነገር ሳይነካ ካርጎዋ ይቺ በርሚሏ ጨርሳት ማለት ነው። ወደ ቤታችሁ እናደርስላችኋለን። የምትፈልጉ ልጆች ካላችሁ ስልክ ቁጥር ይቀመጣል። በስልክ ቁጥር ደውሉ። ቪዲዮ like አድርጉት። ዋናው ቁም ነገሬ ግን ካርጎ የምትፈልጉ ልጆች እንደ አዲስም መላክ የምትፈልጉ የተላከም ካላችሁ እንድንወስድላችሁ የምትፈልጉ ልጆች እዚህ ጋር screen ኑ ላይ በሚቀመጠው ስልክ ቁጥር መደወል ትችላላችሁ። እንግዲህ እንደተለመደው ሌሎችም እቃ ስናደርስ እንደነበረው በአማና በአመኔታ ታምኑን አላችሁ መቼም አውቃለሁ። ከኛ በላይ የለ እና እቃችሁን እናደርስላችኋለን። በየቦታው ባላችሁን ቦታ ቤታችሁ ድረስ እቃችሁን ወስደን ለቤተሰቦቻችሁ አስረክበን ተመርቀን፣ እኔ በየሄድኩበት ይመርቁኛል ብዙ ቤተሰቦች። በነገራችን ላይ እናቶቻችሁ ምናምን ሲሄድ በቃ ልክ በቃ ጓደኞቻችሁ ጓደኛ እንደላከው አድርገው ነው የሚመርቁኝ እና ያንን ምርቃን ተቀብዬ እኔም እስኪ ወደ ቤቴ መለስ ልጄን ይዤ መሐመድን ይዤ በቃ መሐመድ ራሱ ሶስት መንግስት አስተናገደ።
ወደ ሰፈር እየመጣ
በ9 ወር እድሜው በ2 ወር ውስጥ ሶስት መንግስት ያስተናገደ ብቸኛው ትንሹ ልጄ ነው መሐመድ ማለት ነው። እና አሁን ትክክለኛው መንግስታችን መጥቷል። በነገራችን ላይ ያው ትክክለኛው መንግስታችን ሲመጣልን ደግሞ እንደፈለግን ዘና ማለት እንደፈለግን መሄድ ጀምረናል። እስኪ ከዚህም በኋላ ያለውን አላህ ያብጀው፣ ፈጣሪ በቃችሁ ይበለን የወሎን ህዝብ። እና እንዳልኳችሁ ዋናው ቁም ነገር የቪዲዮ like አድርጉ፣ subscribe፣ share አድርጉ። Like አድርጉ በላቸው ማሚ፣ like አድርጉ በላቸው፣ subscribe፣ share አድርጉ። ይሄ ነገር ለሁሉም ለጓደኞቻችሁ ድረስ። በተለይ በተለይ አሁን ወሎ ላይ በነበረው ነገር ቤተሰብ መጥቶ ካርጓችሁን እቃችሁን መቀበል ላይችል ይችላል እና ያንንም ምክንያት በማድረግ ነው ብዙ ልጆች እቃችሁን ላኩና እኛ ተቀብለን ወደ የቤታችሁ እናደርስላችኋለን ያልላችሁ። ካርጎ ደግሞ የምትልኩ ልጆች ከተለያየ ሀገራት ሊሆን ይችላል። ከሳውዲ፣ ከዱባይ፣ ከኳታር፣ ከኩዌት፣ ከተለያየ ሀገር ያልጠራሁትም ሀገሮች አውሮፓ የሚጨምራል። ከተለያየ ሀገር ካርጎ ልትልኩ ትችላላችሁ ለቤተሰቦቻችሁ። አሁን ምክንያቱም አሁን ያለው ሁኔታ ቤተሰብ በተለይ የሚለበስ ነገር እንደ አዲስ መቋቋም ስለሚፈልግ የሚለበስ ነገር የለም።
እንደ አዲስ ማቋቋም ይፈልጋሉ። እንዳለ ስለተወሰደባቸው።
አዎ ከኔ ቤት ጀምሮ ለእኔም ካርጎ አድርጉልኝ፣ ለእኔ ለቤተሰቦቼ ካርጎ አድርጉልኝ ይሰጥላችኋል። ሁላችሁም ቤተሰቦቻችሁ በተለይ ወደ ወሎ ክፍለ ሀገር አካባቢ ብዙ እቃ ተወስዶባቸዋል። የሚለበስ በተለይ የሚለበስ ነገር ብርድ ልብስ ምናምን የለችም፣ ስሟም አትጠራም እና ከዚህ መግዛት የምትፈልጉ ምን ገዝተን እንሰጥላችኋለን። እዚህ ደግሞ ከዛው እንልካለን። የረተብነው ያስቀመጥነው ብዙ ብርድ ልብስ እቃ አለ የምትሉ ልጆች ደግሞ ላኩትና በካርጎ ላኩት፣ በስማችን አስገቡ። ከዛ አውጥተን ወደ ቤተሰቦቻችሁ እናደርስላችኋለን ማለት ነው። እና ያለውን ነገር ደውላችሁ መጠየቅ የምትፈልጉት ያልገባችሁ ነገር ካለ በስልክ ቁጥራችን በሚቀመጥላችሁ ስልክ ቁጥር መደወል መጠየቅ ትችላላችሁ። በቴሌግራም በዋትሳፕ መጠየቅ ትችላላችሁ። እኔ ያው ክፍለ ሀገር ልሄድ ስለሆነ ኔትወርክ ሄዴ ላይ ሰራላችሁ ይችላል። አሊን ታገኙታላችሁ። አሊ ማንኛውንም ነገር ያስረዳችኋል። ደግሞ አሊ ጋር ያልተግባባችሁ ካላችሁ በቀጥታ ስልክ መደወል የምትችሉበት ሁኔታ ካለ በቀጥታ ስልክ ለእኔ ደውሉልኝ። ያለውን ነገር እንረዳዳለን። እንደተለመደው እቃችሁን ወደ ቤተሰቦቻችሁ እንወስድላችኋለን። ስለምትከታተሉን ቤተሰቦቻችን ስለሆናችሁ በጣም ነው የምናመሰግነው። እናንተ ከሌላችሁ እኛ የለንም። እውነት ነው። እናንተ ከሌላችሁ እኛ የለንም። ምክንያቱም ያው እኛ የምናወራው ለእናንተ ነው፣ እናንተም የምታመጡት ደግሞ ለእኛ ነው። ስለዚህ ሁለታችንም እንፈላለጋለን ማለት ነው። ስለተከታተላችሁ አመሰግናለሁ። ሰላም ሁኑልኝ። እስከምመጣ ድረስ ደግሞ ከክፍለ ሀገር ትናፍቁኛላችሁ፣ እውነት ትናፍቁኛላችሁ። እንግዲህ ልጄን ይዤ የእናንተን እቃ ለማድረስ በአንድ እጄ መሐመድን ይዤ በአንድ እጄ እቃችሁን ይዤ ነው የምሄደው። ይህንን ቪዲዮን ታዩታላችሁ። ሳዲ በጣም ለፍተሻል እንደምትሉኝ ነው ተስፋ አደርጋለሁ። እስከዛሬ ያው አሊም ስለነበረ ያግዘኝ ነበር። አሊ ግን ቆይ እኔ እዚህ ላስተናግዳቸው፣ አንቺም ሂደሽ እኔም ሂጄ እንዴት ይሆናሉ ስላለ እዚህ ቀርቷል። እኔ ይሄንኛውን አሊ ይዤ እሄዳለሁ። ይሄንን አሊ ትንሹን አሊ ይዤ እሄዳለሁ እና አብራችሁን ሆኑ። እስከምመለስ ናፍቁኛላችሁ። በተለያየ ቪዲዮ አሊን ቪዲዮ እየሰራ አጽናናቸው። በዚህ አጋጣሚ እሺ፣ አሊ ቪዲዮ ስራላቸው። እሺ፣
ቪዲዮ ስራላቸው፣
ቪዲዮ ስራላቸው አለን ምናምን በላቸውና
ቁርስ ምሳ እራት እኮ የምሰራላቸው አስመሰልሽ።
እና ያው ነው እኮ የኛ ቪዲዮ ለእነሱ ቁርስ ምሳ እራት ማለት ነው።
ያው ነው አይ ሰራላቸው
እና አለን በላቸው፣ አለች ሳዲን በላቸው። ብዙ አልቆይም በነገራችን ላይ ግን አካበድኩባቸው። ብዙ ሂጄ አልቆይም።
ያላንቺ መኖር የማይችሉ አስመሰልሽ።
በቃ ሰጥቼ መምጣት ነው። አሊ ነው ያለ እኔ መኖር የማይችለው። አሊ ያለ እኔ መኖር እመጣልሃለሁ አሊ፣ አይዞህ እመጣልሃለሁ።
አይ እነሱ ራሱ ያላንቺ
እና ስለተከታተላችሁኝ አመሰግናለሁ። ዋናው ቁም ነገሩ እንዳረሱት ካርጎ ነው። ካርጎ ማስገባት የምትፈልጉ ልጆች ማስገባት ትችላላችሁ። ያልገባችሁ መጠየቅ የምትፈልጉት ነገር ካለ አሊ ጋር ማውራት ትችላላችሁ። እኔም ጋር በቀጥታ መደወል ትችላላችሁ። እስከዛው ድረስ ግን ደህና ሁኑልኝ። ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።